ሶስቱ ሰኔዎች በቴዎድሮስ ካሳና ጥላሁን አክሊሉ። የዶክተር አብይ አህመድ ወደ ስልጣን መምጣትን ተከትሎ ከወንበሩ የተፈነገለውና ጓዙን ጠቅልሎ ወደ መቀሌ የከተመው ኃይል የለውጡን መንግስት ባያሌው ሲፈታተን ቆይቷል። አሁንም በመፈታተን ላይ ነው። ከአራት ኪሎ የለቀቀው የህወሓት ስብስብ በዲጂታል ወያኔ በከተማ፣ በገጠር፣ በክልል በልዩ ልዩ እንቅስቃሴ መንግስትን እየተፈታተነ ይገኛል። ጉዳዩን በዝምታና በትዕግስት የያዘው መንግስት በአንዳንዶች የብልህ አካሄድ ነው ቢባልም በሌሎች ዘንድ ደግሞ ዜጎች በመንግስት አመኔታ እንዲያጡ ሆነዋል የሚል ትችትን እያስተናገደ ነው። ከለውጥ ወዲህ ባሉት ጊዜያት በርካታ ዜጎች ንብረታቸው ወድሟል፣ ከቀያቸው ተፈናቅለዋል፣ በማንነታቸው ላይ ያተኮረ ጥቃት ደርሶባቸዋል፣ ሞተዋል፣ ቆስለዋል፣ ሌላም ሌላም ብዙ እኩይ ድርጊቶች ተከናውነዋል። ከሁሉም በላይ ጉዳዩን የተለየ የሚያደርገው ደግሞ የሰኔ ወርን ጠብቆ የሚፈጸመው የማፊያዎቹ የግድያ ተግባር ነው። ጉዳዩ የተጠናና ሆን ተብሎ ታቅዶ በቅድመ ዝግጅት የተደረገ ስለመሆኑ የድርጊቱ ውጤት ያመላክታል። የዛሬ 2 ዓመት ማለትም ካቻምና በሰኔ ወር በ16ኛው ቀን አዲሱንና የለውጡን መሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ለመደገፍ በወጣው ህዝብ ላይና በጠቅላይ ሚኒስትሩ ላይ ከፍተኛ ጉዳት ደርሷል። ዶክተር አብይ አህመድ ላይ የተሞከረው የግድያ ሙከራ በቀላሉ ቢከሽፍም ውጤቱ ግን አስከፊ ትዝታ ጥሎ አልፏል። የግድያ ሙከራው የተሳካ ቢሆን ኖሮ የሀገሪቱ ገጽታ ምን ሊሆን ይችል እንደነበር ማሰብ አይከብድም። የዛሬ ዓመት በወረሃ ሰኔ በቀን 15 2011 ዓ.ም በአማራ ክልል አመራሮች ላይ የተከሰተው ግድያ አዲስ አበባ ድረስ ዘልቆ የመከላከያ ኢታማዦር ሹሙን ነፍስ እስከ ማጥፋት የደረሰ የመፈንቅለ መንግስት ሙከራ ሀገራችን አስተናግዳለች። ዘንድሮ የከዚህ በፊቱ ጥፋት እንዳይደገም መንግስት ጥንቃቄ እያደረገ ባለበት ሰዓት ነበር ሌላ ያልታሰበ ጥቃት የተፈጸመው። የጥቃቱ ዓላማ፣ ግብ፣ ውጤቱስ ምን ሊሆን እንደሚችል በመገመት ተከናወነ። ማን አከናወነው? ስለሟቹ የኋላ ታሪክ ከእርሱ ግድያ ጋር በተያያዘስ ምን ተከናወነ የሚለው ጉዳይ በፖሊስ ምርመራ ስር ቢሆንም ሁነቱን በተመለከተ ዝግጅት ክፍላችን ጠቅለል ያለ ዳሰሳ ለማድረግ ሞክሯል። ሀጫሉን ማን ገደለው? ባለፈው ሰኞ ማታ ታዋቂው የኦሮምኛ ድምፃዊ የሀጫሉ ሁንዴሳ ሞት በመላ ሀገሪቱ ከተሰማ በኋላ ከባድ ሐዘን ማስከተሉ ይታወቃል። አርቲስቱ ገላን አካባቢ ባለው የኮንዶሚኒየም መኖሪያ ቤቱ ባልታወቁ ሰዎች ከምሽቱ 3 ሰዓት ከ30 በጥይት ተተኩሶ ተገድሏል። ያልታወቁ ሰዎች ገድለውት መሰወራቸውን የፌዴራል ኮሚሽነር እንደሻው ጣሰው በሰጡት መግለጫ የተናገሩ ሲሆን ከግድያው ጋር በተያያዘ ጀዋር መሐመድና በቀለ ገርባን ጨምሮ ወደ 35 የሚጠጉ ሰዎች በፖሊስ ተይዘው ምርመራ እየተደረገባቸው መሆኑን ተናግረዋል። እንደ ኮሚሽነሩ ገለጻ በጀዋር መሐመድ የሚመራው ቡድን የድምፃዊው አስክሬን በክብር ወደ ትውልድ ሀገሩ በጉዞ ላይ ያለ ቡራዩ ኬላ ከደረሰ በኋላ ከቤተሰቦቹ ነጥቆ ወደ አዲስ አበባ በማምጣት ቀብሩ አዲስ አበባ እንዲሆን ለማድረግ በሚል አስክሬኑ እንዲንገላታ ማድረጉን የገለጹ ሲሆን ከጀዋር ጋር አብሮ የነበሩ ልዩ ጠባቂዎቹ ሽጉጥና የተለያዩ የጦር መሳሪያዎችን መታጠቃቸውንም አስረድተዋል። አርቲስት ሃጫሉ በተለይም ያለፈውን ስርዓት ለመገርሰስ በተካሄደው ትግል የኦሮሞ ወጣቶችን በሙዚቃ በመቀስቀስና በማነሳሳት ለለውጡ መምጣት የላቀ አስተዋጽኦ በማበርከት የኦሮሚያ የቁርጥ ቀን ልጅ ነበር ለማለት ያስችላል። ሃጫሉ ለነጻነትና ለእኩልነት እንደታገለ በርካቶች አፋቸውን ሞልተው ተናግረውለታል። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ሃጫሉ ኢ-ዲሞክራሲ አካሄዶችን በአደባባይ በመታገል ለለውጥ መታገሉን የገለጹ ሲሆን ሃጫሉ የሕዝብ ጭቆና የሚያመው የሕዝብ ህመም ህመሙ የሚሆንበት ሲሆን ከእስር በኋላ ዋጋ የከፈለ የሕዝብ ልጅና ታጋይ መሆኑን ገልጸዋል። ኢንጂነር ታከለ ከሃጫሉ ጋር ባላቸው የስጋ ዝምድናም እንደ ቤተሰብ ጭምር ሐዘን እንደተሰማቸው ገልጸዋል። የኦሮሚያ ምክትል ፕሬዝዳንት አቶ ሽመልስ አብዲሳ አርቲስት ሃጫሉ የዲሞክራሲና የሰብአዊ መብት ታጋይ እንደሆነ በመናገር ይህ ለውጥ እንዲመጣ መታገሉን ገልጸዋል። ርዕሰ መስተዳድሩ አያይዘውም ሃጫሉ የቅርብ ጓደኛቸውና መካሪያቸው መሆኑን ተናግረዋል። ጠቅላይ ሚኒስትር አብይ አህመድም በበኩላቸው ሃጫሉ ለታፈኑ ለብዙዎች ድምፅ መሆኑን የተናገሩ ሲሆን በሃጫሉ ሞት የተሰማቸውን ጥልቅ ሐዘን ገልጸዋል። ለመላው የሀገራችን ሕዝቦች ባስተላለፉት መልእክት ውድ ሕይወት አጥተናል ብለው ካሉ በኋላ የዚህ ድንቅና አንጸባራቂ ወጣት አርቲስት ሃጫሉ ሁንዴሳ ሕይወት መቀጠፍ በከባድ ሐዘን ለምንገኝ መጽናናትን እመኛለሁ በማለት ተናግረዋል። የዚህን ክፉ ድርጊት ሙሉ የፖሊስ ምርመራ ሪፖርት እየተጠባበቅን እንገኛለን ብለዋል ጠቅላይ ሚኒስትሩ። በሌላ በኩል ሃጫሉን የገደለ ማንም ይሁን ማን ከሕግ ማምለጥ እንደማይችል የኢፌዴሪ ጠቅላይ አቃቤ ሕግ ወይዘሮ አዳነች አቤቤ አስታውቀዋል። የአርቲስት ሃጫሉ ሞት በኦሮሞ ተወላጆች ዘንድ ብቻ ሳይሆን የኦሮምኛ ቋንቋን ለማይሰሙ የተለያዩ የሀገራችን ሕዝቦች ዘንድም ተወዳጅ አርቲስት በመሆኑ የሃጫሉ መገደል መላውን የኢትዮጵያ ሕዝብ ያሳዘነና ያስደነገጠ ጉዳይ ነበር። ይሁን እንጂ ጉዳዩ የኦሮሞ ሕዝብ ብቻ እንደሆነና በኦሮሞ ሕዝብ ላይ የተቃጣ ጥቃት እንደሆነ በማሰብ ግድያው የብሔር መልክ እንዲይዝ ለፈለጉ የተለያዩ ኃይሎች ሁኔታውን ወደ አመፅና ወደ ረብሻ እንዲያመራ ሙከራ በማድረግ ያሰቡት ሐሳብ ሙሉ በሙሉ ባይሳካም በአዲስ አበባና በተለያዩ የኦሮሚያ ከተሞች ከባድ የንብረት ውድመትና የሕይወት መጥፋት ፈጽመዋል። ጥቃት የተፈጸመና ሰው የሞቱባቸው ስፍራዎች። በአዲስ አበባ በተለያዩ አካባቢዎች የኦሮሞ ወጣቶች ወይም ቄሮዎች በቡድን በቡድን በመሆን ዱላና በሚስማር የተመታ አጠና በመያዝ በከተማው የሚገኙትን ህንፃዎች፣ የንግድ ቤቶች፣ ባንኮች፣ የመንግስት ተቋማትና ኮንዶሚኒየም መኖሪያ ቤቶች ላይ ከባድ ጥቃት አድርሰዋል። ግድያውን በመቃወም የተደራጁ ወጣቶች በፈጠሩት ሁከት ሳቢያ የተለያዩ ህንፃዎች መስታወቶችና ተሽከርካሪዎች ወድመዋል። በብዙ ቦታዎች የኮንዶሚኒየም መኖሪያ ቤቶች ነውጥ በሚፈጥሩ ወጣቶች ተሰባብረዋል። ንግድ ቤቶችና ሆቴሎች እንዲሁም የተሽከርካሪዎች መስታወቶች ክፉኛ ደቀዋል። የሃጫሉ ግድያን ተከትሎ በመላ ሀገሪቱ ከ87 በላይ ሰዎች መሞታቸው ሲረጋገጥ በአዲስ አበባ ብቻ 8 ሰላማዊ ሰዎችና 2 የፖሊስ አባላት መገደላቸው፣ 57 የፌዴራልና የአዲስ አበባ የፖሊስ አባላት ጉዳት እንደደረሰባቸው ተረጋግጧል። ከ250 በላይ ተሽከርካሪዎች የተሰባበሩ ሲሆን 20 የሚሆኑት ደግሞ ሙሉ በሙሉ ተቃጥለዋል። በአዲስ አበባ ገላን አካባቢ እንዲሁም ከአዲስ አበባ ውጪ በናዝሬት፣ በደብረ ዘይት፣ በዱከም፣ በዝዋይ፣ በሞጆ፣ በድሬዳዋ፣ በሐረር፣ በጅማ፣ በበደሌ፣ በመቱና በተለያዩ የኦሮሚያ ክልሎች ሰዎች ተገድለዋል። ቁጥራቸው በርካታ የሆኑ ተሽከርካሪዎች ጋይተዋል። ሕንፃዎችና ቤቶች ተቃጥለዋል። በሻሸመኔ አካባቢ የ13 ሰዎች ሕይወት አልፏል። በጅማ 5 ሰዎች ተገድለዋል። በነቀምቴ በጸጥታ ኃይሎች መካከል በተፈጸመ ግጭት የ5 ሰዎች ሕይወት አልፏል። በጭሮ ከተማ 2 ሰዎች ተገድለዋል። በምዕራብ ሐረርጌ ሐሮማያ ከ100 በላይ የሚሆኑ አባወራዎች ቤታቸው በመቃጠሉ ምክንያት ከቤታቸው ተፈናቅለው በሐሮማያ ዩኒቨርሲቲ ቅጥር ግቢ ውስጥ ተጠልለው ይገኛሉ። በአዳማ በኦሮሚያ ክልላዊ መንግስት ስር በሚገኘው የኦቢኤን ጽሕፈት ቤት ጥቃት ተሞክሮ በጸጥታ ኃይሎች መክሸፉን ለማወቅ ተችሏል። በኦሮሚያና በመላ ሀገሪቱ በሺዎች የሚቆጠሩ ሰዎች ላይ ጉዳት ደርሷል። በሐረር የራስ መኮንን ሐውልቱን አፍርሰው መሬት ለመሬት ሲጎትቱ በኦኤምኤን ቴሌቪዥን ታይቷል። በተመሳሳይ በአርሲ እንዲሁም በባሌ በርካታ ጥቃቶች ተፈጽሞ ብዙ ንብረት መውደሙ ተገልጿል። በአዲስ አበባ በመገናኛ፣ በቦሌ፣ በገርጂ፣ በጎሮ፣ በቃሊቲ፣ በመስቀል ፍላወርና በተለያዩ አካባቢዎች ብጥብጥና ሁከት በመቀስቀስ ትልቅ ውድመት ተፈጽሟል። በእነዚህም ቦታዎች ቀላል የማይባል ንብረት ወድሟል። የሀበሻ ወግ መጽሔት በይበልጥ የተመለከተቻቸው በቦሌ ጎዳናዎች የሚገኙ ዘመናዊ የሆኑት ህንፃዎች ላይ ጥቃት ተካሂዶ የበርካታ ህንፃዎች መስታወት ወድሟል። በቦሌ በሳይኬክ ቤትና በፍሬንድሺፕ ህንፃ ጨምሮ በርካታ ህንፃዎች ደቀዋል። ዝርፊያ የተፈጸመባቸው ስፍራዎችም እንዳሉ ተረጋግጧል።
ይህ ሁሉ ንብረት ሲወድምና የከተማዋ ጸጥታ ሙሉ በሙሉ ሲናጋ የአዲስ አበባ ከተማ የጸጥታ ኃይሎች እስከ ሐሙስ ምሽት ድረስ ምንም አይነት እርምጃ አለመውሰዳቸው በሀገሪቷ ውስጥ ዜጎች የሕግ ያለህ እስከ ማለት ደርሰዋል። ይህ የከተማ ነውጥ ሲፈጸም በተለያዩ የከተማ አካባቢዎች የሚገኙ የፌዴራልና የፖሊስ ሰራዊት የጸጥታ ኃይሎች ቢመለከቱም አይናቸው እያየ ይህ ጥቃት ሲፈጸም ማየታቸው ህብረተሰቡ በሕግ መላላት ብቻ ሳይሆን ለመሆኑ በሀገሪቷ ሕግ አለ ወይ ወደ ማለት ተሸጋግሯል። በአርቲስት ሀጫሉ ላይ ግድያ እንዲፈጸም ያደረጉ ኃይሎች የጥቃት አድማሳቸው በሀጫሉ ላይ ብቻ የተወሰነ ሳይሆን የሃይማኖት አባቶችንና ሌሎች ታዋቂ ሰዎችን በመግደል በሀገሪቷ ላይ አጠቃላይ የሃይማኖትና የብሔር ግጭት በመፍጠር ሀገር የማተራመስ ትልቅ አጀንዳ እንደነበራቸው ጠቅላይ ሚኒስትሩ የገለጹ ሲሆን፣ እነዚህ ኃይሎች ጦርነቱን አዲስ አበባ ላይ ጀምረን አዲስ አበባ ላይ እንጨርሳለን የሚል አጀንዳ ይዘው የሚንቀሳቀሱ እንደነበር አስረድተዋል። በተመሳሳይ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ሲናገሩ በሀገራችን የመጣውን ለውጥ ለማደናቀፍ ቀን ከሌት የሚሰሩ ኃይሎች እንዳሉ በመጥቀስ የእነዚህን ኃይሎች እኩይ ዓላማ በተባበረ ክንድ ልንመክት ይገባል በማለት አሳስበዋል። የፖሊስ ኮሚሽነሩ አቶ ደመላሽ እንደገለጹት በዚህ ግድያ የተጠረጠሩ 35 ሰዎች በቁጥጥር ስር መዋላቸውን የገለጹ ሲሆን ከነዚህ በተጨማሪም ሌሎች ተጠርጣሪዎችን ፖሊስ ተከታትሎ በቁጥጥር ስር ሊያውላቸው እንደሚችል ተናግረዋል። ይህ በእንዲህ እንዳለ ባለፈው ረቡዕ ምክትል የፖሊስ ኮሚሽነሩ በሰጡት መግለጫ አቶ ጀዋር መሐመድ ከዚህ ወንጀል በተጨማሪ ከ8 ወራት በፊት ከ97 ሰዎች ግድያ ጋር በተያያዘ ፋይላቸው አብሮ እንደሚታይም የገለጹ ሲሆን ከዚህም ሌላ አቶ ጀዋር ቅስቀሳ ሲያካሂድባቸው የነበሩት ሁኔታዎች ሁሉ አብረው እንደሚታዩ ተናግረዋል። በዚህ ወንጀል ላይ የታሰሩ ሰዎችን አስመልክቶ ምንም አይነት የሽምግልና ጥያቄ ተቀባይነት እንደማይኖረው ገልጸዋል። ከዚሁ ጋር በተያያዘ የባልደራስ ለእውነተኛ ዴሞክራሲ ሊቀመንበር የሆኑት አቶ እስክንድር ነጋና ባልደረቦቹ እንዲሁም የአብን የፖለቲካ ፓርቲ አባላት ናቸው የተባሉና ፖሊስም ሆነ ተብሎ ግጭት ሊፈጥር የሚችል የፓርቲያቸውን ቲሸርት ለብሰው በጎዳና ላይ ወጥተዋል በሚል በቁጥጥር ስር መዋላቸውንም ተናግረዋል። ግድያው ሆን ተብሎ የብሔር መልክ እንዲይዝ መሞከሩን ጠቅላይ ሚኒስትሩ የገለጹ ሲሆን የኦሮሞ ሕዝብ ከሌሎች የኢትዮጵያ ሕዝብ ጋር በዚህ ምክንያት ደም እንዲቃባ፣ እንዲባላና እንዲጋደል በማድረግ የተጀመረው ጉዞ እንዲደናቀፍ ለማድረግ መሆኑን ገልጸዋል። አያይዘውም ሲናገሩ በግልጽ ጦርነቱን አዲስ አበባ ጀምረን አዲስ አበባን ጨርሰዋለን፣ የሚያሰጋንና የሚያሳስበን የኦሮሚያ ጉዳይ ነው በሚል በየሚዲያ ጭምር በመግለጽ ከዚያ ባለፈ ገዳይ የሆኑ ግለሰቦችን ማሰማራታቸውን ገልጸዋል። ሀጫሉን ብቻ ሳይሆን ታዋቂ የኦሮሞ ሰዎችን በመግደል ቁርሾን በመፍጠር አንድነታችን እንዲናጋ፣ ሰላምን በማደፍረስ ያሰብናቸው ጉዳዮች እንዳይሳኩ የውጭና የውስጥ ጠላት በማቀናጀት ይህን እኩይ ተግባር ፈጽመዋል ብለዋል። የሀጫሉ ቀብር እንዲስተጓጎል በማድረግ የበርካታ ሰዎች ሕይወት መጥፋቱን የገለጹ ሲሆን የሀጫሉን አስክሬን ከቡራዩ ኬላ በመመለስ የሟችን ሚስት ማደያ ውስጥ ከሕፃን ልጇ ጋር እንድትቀመጥ በማድረግና በማጉላላት የሟችን አስክሬን አዲስ አበባ እንዲሆን እናደርጋለን በሚል በጀዋር መሐመድ የተመራ ቡድን የኦሮሞ ባህል ማዕከል ድረስ አስክሬኑን ይዞ በመሄድ ወደ ውስጥ ለማስገባት ሙከራ በሚያደርጉበት ወቅት ከባህል ማዕከሉ የጸጥታ ኃይሎች ጋር በተካሄደ ግጭት የአንድ የጸጥታ ሰራተኛችን ሕይወት አልፏል። በወቅቱ በቀድሞ የኦፒዲዮ በአሁኑ የብልጽግና ፓርቲ አመራር አባላት በባህል ማዕከሉ በአንደኛው አዳራሽ ውስጥ በስብሰባ ላይ የነበሩ ሲሆን በጀዋርና በበቀለ ገርባ ይመራ የነበረው ቡድን ከመንግስት የጥበቃ ኃይሎች ጋር በተፈጠረ አለመግባባት የመከላከያ ኃይል ጣልቃ በመግባት ሁኔታውን ከኦሮሚያ ፖሊስ ጋር በጋራ በመሆን ለመቆጣጠር የቻለ ሲሆን በዚህ ግጭት ወቅትም ክላሽ፣ ሽጉጥና መገናኛ ሬዲዮ የያዙ 8 ግለሰቦችም ከጀዋርና ከበቀለ ገርባ ጋር በቁጥጥር ስር ውለው ሐሙስ አራዳ ፍርድ ቤት የቀረቡ ሲሆን ለሐምሌ 6 እና ለሐምሌ 9 ተቀጥረዋል። በጀዋር መሐመድ የመኖሪያ ቤት ውስጥ በተደረገ ፍተሻ ከቀላል እስከ ከባድ የጦር መሳሪያ በቁጥጥር ስር ውሏል። እስክንድር ነጋና ግብረ አበሮቹ ደግሞ የ14 ቀን የምርመራ ጊዜ ፖሊስ ጠይቆባቸዋል። ከመገናኛ ብዙሃን ደግሞ ኦኤምኤን ንብረትነቱ የጀዋር መሐመድ የሆነው ኦሮሚያ ሚዲያ ኔትወርክ፣ ዲደብሊው፣ ድምፀ ወያኔ እንዲሁም አስራት ቴሌቪዥን ክስ እንደተመሰረተባቸው ሰምተናል። እንደ ፖሊስ ኮሚሽነሩ መግለጫ የአርቲስት ሃጫሉ ቀብር ከቤተሰቦቹ ፍላጎት ውጪ ወደ አዲስ አበባ መጥቶ እንዲቀበር ሙከራ መካሄዱ ምናልባት ለአርቲስቱ ሞት ትልቅ ክብር ለመስጠት የታሰበ ይምሰል እንጂ የቀብር ስነ ስርዓትን አስታኮ ባለፈው ዓመት በሰኔ 15 በአማራ ክልልና በአዲስ አበባ የተካሄደውን አይነት መፈንቅለ መንግስት ለማካሄድ የታሰበ እንደሆነ የተናገሩ መሆኑን ተናግረዋል። በርካታ ታዛቢዎች እንደጠቀሱትም ጀዋርና ግብረአበሮቹ አዲስ አበባ ላይ ከዚህ በፊት የወጠኑትን የማተራመስ ሴራ በቀብር ስነ ስርዓቱ ጋር አያይዘው ተግባራዊ እንዲሆን የማድረግ ዓላማ እንዳላቸው ገልጸዋል። አርቲስት ሃጫሉ አስክሬን የያዘው መኪና ከተገደለበት ከገላን ከመንቀሳቀሱ በፊት በቀጥታ ስርጭት ሲያስተላልፍ የነበረው የኦኤምኤን ቴሌቪዥን ምንም እንኳን የቀጥታ ስርጭት ማድረጉ ስህተት የሌለበት ቢሆንም በዘገባው ላይ ግን የዘረኝነትና የጥላቻ ዘገባዎችን ቀኑን ሙሉ ሲያሰራጭ እንደነበር ለመታዘብ ችለናል። ኦኤምኤን ቴሌቪዥን በሎስ አንጀለስ የቀድሞ የኮሚኒኬሽን agent የነበረውንና ቀንደኛ ብሔርተኛ ኃይለ መስቀል አበበ ሴኛና ሌሎች የኦሮሞ ብሔርተኞችን በማቅረብ ዘረኝነትን በስፋት በጣቢያው ሲያሰራጭ ነበር። ከዚህም ሌላ ጣቢያው የሚያቀርባቸው ሰዎች ሃጫሉን ያስገደሉት ዶክተር አብይ ናቸው ብለው ሐሳባቸውን የሚገልጹና ጠቅላይ ሚኒስትሩን የሚሳደቡ ሰዎች በቀጥታ ማስተላለፉ የጣቢያውን ጽንፈኝነት በስፋት ያንጸባረቀ ነው። ይህንን ተከትሎ በዕለቱ አዲስ አበባ በሚገኘው የኦኤምኤን ቴሌቪዥን ጣቢያ በፌዴራል የጸጥታ ኃይሎች ተዘግቶ ሰራተኞቹ በፖሊስ መያዛቸው በሚኒሶታ የሚገኘው የጣቢያው ስርጭት አስታውቋል። በሌላ በኩል በሃጫሉ ቀብር ጋር በተያያዘ ማክሰኞ ዕለት በአምቦ በተፈጠረ አለመግባባት ግጭት ተፈጥሮ የሃጫሉ አጎት መገደሉ ተገልጿል። ይህም ከአርቲስቱ ግድያ በኋላ በቤተሰቡ ላይ የተፈጸመ ሌላው አሳዛኝ ጥቃት ነው። ይህን ግድያ አስመልክቶም የኦሮሚያ ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ የኦነግ ሸኔና የወያኔ እጅ እንዳለበት ተናግረዋል። ርዕሰ መስተዳደሩ በሃጫሉ ግድያም የቀድሞ መንግስት እጅ አለበት ማለታቸው አይዘነጋም። የቀብር ስነ ስርዓቱ በትውልድ ከተማው በአምቦ የቀድሞ የኦሮሞ ሰማዕታት በሚቀበሩበት የገዳመ ኢየሱስ ቤተ ክርስቲያን የክልሉ ርዕሰ መስተዳደር፣ አባገዳዎች፣ የተለያዩ የኦሮሞ ሽማግሌዎችና የአምቦ ሕዝብና የአርቲስት ወዳጅ ዘመዶች በተገኙበት በክብር ተፈጽሟል። እኛም ለወዳጁ ቤተሰቦችና አፍቃሪዎች መጽናናትን እንመኛለን። ውድ ቤተሰቦች፣ አሁን ያቀረብንላችሁ የሀበሻ ወግ መጽሔት በቅጽ 4 ቁጥር 188 የሐምሌ ወር እትሟ ያስነበበችውን ሶስቱ ሰኔዎች የሚለውን ጽሑፍ ነበር።